የክብር አባት የጌታችን የኢየሱስ ክርስቶስ አምላክ አንተን በማወቅ የጥበብና የመገለጥን መንፈስ እንድትሰጠኝ እጠይቃለሁ። የልቦናዎቼ ዓይኖች ሲበሩ፣ የልቦናዎቼ ዓይኖች ሲበሩ የመጥራቱ ተስፋ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ለእኔ ለማምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን አውቅ ዘንድ ነው። አውቅ ዘንድ ነው። ሃሌሉያ፣ praise God። አባት እናመሰግንሃለን። መንፈስ ቅዱስ በዚህ ስላለ እንባርክሃለን። መኖር ፈልገህ ወደህን ስለተገኘህልን፣ ከእኛ ጋር fellowship ልታደርግ ዓይናችን ናፍቆ ድምፃችን ናፍቆ ስለተገኘህልን፣ ወደህ መኖር ኖሮብህ ሳይሆን በፍቅር ህብረት ውስጥ ስለፈለግከን እናመሰግንሃለን። በሕግህ መንገድ እንዲሄድ ብርሃኑ የሆንክለት ለዳዊት፣ ለእኛ በመንፈስ ቅዱስ አማካኝነት የሕይወት መንፈስ ሕጋችን የሆንክልን ቃልህን አብራልን። በውስጣችን ያለውን ክርስቶስን የበለጠ እንድናውቀው፣ የበለጠ እንዲበራልን፣ wow እያልን amazed እየሆንን ሕይወታችንን በእርሱ ዘንድ እንድንለካው ቃልህን የበለጠ አብራልን። Revelation spirit ይምጣ፣ ያጥለቅልቅ፣ አይናችን ይብራ። ክብር ላንተ ይሁን። እንወድሃለን፣ እናመሰግንሃለን። በናዝሬቱ ጌታ በኢየሱስ። እንዴት ናችሁ? Brother አማን welcome። ከረጅም ጊዜ በኋላ ስለመጣ ደስ ብሎኛል። Alright፣ እንዴት ናችሁ? ህግ አንዱን እየጣሳችሁ ነው። አንድ ህግ ብትኖረን እሷ ብቻ ነች የምትጣሰው። ህግ አንድ የሚያውቋት እያሳዩኝ ነው። ህግ አንድ ምንድን ነው? እሺ የሚነግረኝ ሰው? አንዳንድ ሰዎች እየተገበሩት ነው። ህግ አንድ ምንድን ነው? ጆን ታውቋል? ነበር ሲናገር የፍቅር ህግ ብሎታል። Praise God። መኮሳተር አይቻልም። በጸሎት ቤቴ ምን አደርጋችኋለሁ ብሏል? በቀኝ ውስጥ ምን አለ? የዘላለም ደስታ። ስለዚህ ደስተኞች ሁኑ። ዛሬ በአምልኮ የተደሰታችሁ የተባረካችሁ ስንቶች ናችሁ? Brother ጆንን እስኪ thank you በሉት። እኔ ራሱ አልቀበላችሁም፣ እንኳን ጆን እኔም ራሱ አልቀበላችሁም እንደዚህ አይነት ጭብጨባ። Brother ቴዲ በጣም thank you በሉልኝ እስኪ። ሳይነገረው የልብ የሚያውቅ ያለ እነኝህ ሁሉ እንዲመጣ ያደረገ በጣም ጀግና ወንድሜ ነው። Thank you በሉልኝ። Alright፣ ሃሌሉያ። በጣም በጣም ደስ የሚል ጊዜ እናሳልፋለን። ጥቂት ደቂቃዎችን ነው የምንማረው፣ ነገር ግን አስገራሚ ጊዜ ጌታ ይሰጠናል። እሺ፣ የትምህርታችን ርዕስ ምንድን ነው? በጣም ነግራችሁ አስገራሚ እና ደስ የሚል ዜና ስላለ ተረጋግታችሁ ጠብቁ። ወንጌል ምንድን ነው እያልን ነበረ? ኢየሱስና ኢየሱስ ብቻ የሆነበት መልካም ዜና። ምን አይነት መልካም ዜና? አገጫችሁ ልቅቅ እስኪል የሚያስደነግጣችሁ፣ በጣም መልካም ከመሆኑ የተነሳ ውሸት የሚመስላችሁ፣ ነገር ግን የእውነቶች ሁሉ ጥግ የሆነ ዜና ምንድን ነው? ወንጌል። ይሄኛው ወንጌል በመጀመሪያ ደረጃ ወንጌል ወንጌል እንዲሆን ያስቻሉትን ስንት ነገሮችን ጠቅሰን ነበረ? አምስት ነገሮች። ከአምስት ነገሮች ውስጥ የመጀመሪያው ምንድን ነው? ወንጌል እቅድ ነው። ምን? ዘላለማዊ መለኮታዊ እቅድ ነው። የመጀመሪያ ምንድን ነው? እቅድ ነው። እቅዱ ባይኖር ወንጌል አይኖርም። ከዛስ በኋላ ብዙ ሰዎች የሚያወጡት፣ ብዙ ሰዎች የሚረሱት፣ spiritual ብቻ አድርገው ንፋስ ላይ የሚያስቀሩት፣ ዮሐንስ ግን በደንብ አድርጎ ሲናገር የነበረው ስለ ሕይወት ቃል አስቀድመን የሰማነው You see, መጀመሪያ ምን አደረጉ? ስለ ህይወት ቃል። የህይወት ቃል ግን ማን ነው? You see, ጴጥሮስ በ revelation ልክ ሲረዳ ምን ነበረ የ revelation ጥቅሙ? የህይወት ቃል አንተ ጋር አለ ነበረ። ዮሐንስ ግን ከትንሣኤው በኋላ ልክ ሲያውቅ ምን አለ? የህይወት ቃል አንተ ነህ አለ። ኦ ሃሌሉያ! ኢየሱስ ያልሆነውን ነገር አይሰጥም። ህይወት ነኝ ሲል ወይም ህይወት ልሰጣችሁ መጣሁ ሲል ህይወት ስለሆነ ነው። እምነት አለን ስንል እምነታችን ራሱ ኢየሱስ ነው። ወንጌልን ስንናገር ምን አለን? ሁሉ ነገር ከሀ እስከ ፐ፣ no, no፣ ከሀ እስከ ፖ ኢየሱስ ነው። ተግባባን? ምንም ምንም የምናስቀረው ምንም የምናጎድለው ነገር የለም። ሁሉ ነገር ኢየሱስ፣ ሁሉ ወንጌልን የሚጠቀልል አንድ ጥቅስ ልንገራችሁ። ሁሉ ከእርሱ፣ በእርሱ፣ ለእርሱ። ሰማይ ውስጥ ምንም አስገራሚ ነገር የለም። ለመሰላችሁ ወርቅ ምናምን ምናምን አያስገርማችሁ። ለመሰላችሁ የኢየሱስ መልክን ልክ ስታዩት ሁሉ ነገር ይጠፋባችኋል። የሚታይ ሌላ የለም። እሺ፣ በደንብ አድርጌ በመጽሐፍ ቅዱስ ላሳያችሁ። ኢየሱስ መልኩ የተለወጠበት ተራራ ላይ፣ የደብረ ዘይት ተራራ ነው አይደለ? ልክ ሲወስዳቸው ኤልያስ፣ ሙሴ፣ አስቡት፣ these are the giants፣ ህይወታቸውን የመሰረቱባቸው። ስለ ኢየሱስ እኮ የሚገርማችሁ ነገር በጥርጣሬ ነው ያሉት። በዛ ሰዓት ላይ ጥርጣሬ አላቸው። ይህ ሰውዬ ግን መንግስት ሲይዝ ትቶን ይሄዳል ወይስ ምንድን ነው? ካህኑ ነው ወይስ ነብይ ነው? ምናምን ክርክር ውስጥ ነበሩ። እንዲያውም በ revelation እንዲህ ጣልቃ ገብቶ ከአንድ ምዕራፍ በፊት መንፈስ ቅዱስ በሰማይ ያለው አባቱ ገልጦለት ለጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎ ከነገረው በስተቀር የበለጠ መገለጥ የላቸውም ነበር። ልክ ግን የህይወታቸው መሰረት ያደረጉትን ሙሴ፣ legend የሆነላቸው ደግሞ ኤልያስ። በቃ ታሪኩ የኤልያስን ታሪክ ማንበብ እንደዚህ ወኔ ውስጥ አይከታችሁም? አንዳንዴ ያ ሰው እየተገለጠላቸው እንዲህ የተገለጠው ደግሞ በደመና ምናምን ነው፣ እንዲህ effect ባለው መልኩ ነው። አይምሮን በደንብ አድርጎ መሳብ በሚችል መልኩ ነው። ከዛ ግን ምን አደረገ እግዚአብሔር? ሁለቱም ጠፉ። ከዛስ በኋላ እግዚአብሔር ምን አለ? የምወደው ልጅ በእርሱ ደስ የሚል፣ እርሱን ምን አድርጉት? ስሙት። ሊሰማ የተገባ ሙሴ አይደለም። ሊሰማ የተገባ ኤልያስ አይደለም። ሊሰማ የተገባ ኢየሱስና ኢየሱስ ብቻ ነው። ወንጌል ከመጀመሪያው እስከ ፍጻሜው ነው፣ መጨረሻ የለውም። ፍጻሜው ማለት perfection ኑ ኢየሱስና ኢየሱስ ብቻ ነው። እግዚአብሔር ከዘላለም ዘመናት በፊት ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ጀምሮ ተሰውሮ የነበረው ያ እግዚአብሔር ደግሞ በክርስቶስ ኢየሱስ መምጣት ወደ ብርሃን ያመጣው ሕይወትና ዘላለማዊነት ማን ነው? ኢየሱስ ነው። ከዛስ በኋላ ደግሞ እኛ ባለፈው ሳምንት ስናከብረው የነበረው ትንሣኤ ብለን የምናውጅለት ቀን እኮ አይደለም ትንሣኤ። ትንሣኤ ማን ነው? ኢየሱስ ነው። በ physical ሞት በአልዓዛር ሞት በር ላይ ቆሞ እንዲህ ነው ያላት፣ አንድ ቀን በትንሣኤ ቀን ብላ ልክ መዛ የሆነ ታሪካዊ ቀን ወይም ደግሞ futuristic day ልትጠራ ስትል no, no, no፣ ትንሣኤ ቀን አይደለም። ትንሣኤና ሕይወት ማን ነው አለ? Person ነው። እሱን ደግሞ ኢየሱስ ይባላል አላት። አስተዋወቃት ከትንሣኤ ጋር። ትንሣኤን የምትተዋወቀው ወንጌል የሆነው ኢየሱስ ነው እንጂ ትንሣኤ ቀን አይደለም። ሃሌሉያ። ስለዚህ ወንጌል እቅድ ነው። ከዛስ በኋላ ሁለተኛው ደግሞ በአካል የተገለጠ ክስተት ነው። ሃሌሉያ። ዛሬ እቅዱን በጥቂቱ ነው። ሉቃስ 18 ላይ እንሂድና እናንብብ። ሉቃስ 18:18። ሃሌሉያ። በነገራችሁ ላይ የትኛውም ሃይማኖት የሚያመሳስለውን ነገር ልንገራችሁ። ሰው አለ፣ አምላክ አለ ብሎ ያምናል። እኛ ሰዎች ነን፣ አምላክ ደግሞ የሚባል አለ። ያ አምላክ ጋር ተጣልተናል፣ መታረቂያ መንገድ ያስፈልገናል። ሁሉም ሃይማኖት ያላቸው ይሄ ነው። ቡዲስት ጋር ስትሄድ ወደ ቡዳ ለመድረስ የሚያደርሱ እንትን እንትን መንገዶች ብሎ ይነግርሃል። እስልምና ጋር ስትሄድ ከአምስቱ የቀን ጸሎቶች ጀምሮ እስከሚደረጉ ጾም ጸሎቶች እስከነ ጉዞ ምናምን ጨምሮ ይነግርሃል። የክርስትና ውስጥ ያሉ sect ኦችም ካቶሊክ፣ ኦርቶዶክስ ምናምን ምናምን ስትል የሚነግሩክ የራሳቸው መዳንን ያስቀመጡበት አንድ ሁለት ሶስት ብለው ወይንም ደግሞ ከመለኮት ጋር ሊያቀርብ የሚችል፣ ከእግዚአብሔር ጋር ሊያስታርቅ የሚችል፣ ወይንም ደግሞ ሰው ከወደቀበት ማንነቱ፣ ሰው ሰው ሊሆን ከተገባው ማንነቱ ጋር ሊመልሱት የሚችሉ እንትን እንትን መንገዶች ብሎ የሚጠቅሳቸው ነው። ለእያንዳንዱ ሃይማኖት ብታጠኑ ከወንጌል ጋር የሚስተካከል የትኛውም እግዚአብሔራዊ መንገድ የለም። ለዛ ነው መጽሐፍ ቅዱስ ሲናገር ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አልመጣም አለ። እኔ ግን ሕይወት እንዲሆንላችሁ ደግሞም እንዲበዛላችሁ፣ አዲስ መደበኛ ትርጉም ደግሞ እስከ ሙላቱ እንድትኖሩ፣ እስከ ጥጉ እንድትኖሩት፣ እግዚአብሔር እስካቀደበት እንድትኖሩት መጣሁ አለ። By the way ሌባው ማን ነው? ዲያብሎስ አይደለም። By the way እዛ ጋር የተጠቀሰው ሌባው ዲያብሎስ አይደለም፣ ሃይማኖት ነው። Context ኡን አንብቡት ከላይ። በበሩ በኩል ያልመጡ አሉ፣ ውሸተኞች ናቸው፣ እነሱ ናቸው ሌቦች። ልክ ለእነሱ ጆሯችሁን ስትሰጡ ከወንጌል ውጭ ሕይወትና እስከ መብዛቱ እስከ መትረፍረፉ የሆነውን ኢየሱስን ውጭ የሚነግሯችሁን ልክ ስትሰሙ ምን ትሆናላችሁ? ትሰረቃላችሁ፣ ትታረዳላችሁ። ልክ ግን ወደ ኢየሱስ ስትዞሩ፣ ሙሴንም መስማት አቁማችሁ፣ ኤልያስንም መስማት አቁማችሁ፣ ልክ ወደ ኢየሱስ መዞር ስትጀምሩ ሕይወት ይሆንላችኋል። እስከ ሙላቱ ትኖሩታላችሁ። ኢየሱስና ኢየሱስ ብቻ። ሃሌሉያ። ሉቃስ 18:18 አወጣችሁት? ሃሌሉያ። ኢየሱስ። እስኪ አንድ ሰው ኢየሱስ ይበል። ሃሌሉያ። ሀብታሙ የአይሁድ አለቃ መጣና ኢየሱስ ጋር ምን አለ? ከአለቆችም አንዱ፣ ስሙ፣ ወጣት ነው ይሄ ሰውዬ። ወጣት ሆኖ ግን ምን ላይ ደርሷል? የአለቅነት ደረጃ ላይ ደርሷል። Normally ሰው ጸጥ ብሎ አለቃ አይሆንም። ለመሰላችሁ ይሄ የብሔር ጉዳይ ነው። ሙሉ አይሁድ በሕግ ውስጥ ነው የሚያድገው። Specifically የተለየ ጥሩ quality ካላሳየክ፣ በሕጉ የላቅክ ካልሆንክ፣ እንደ ሳኦል የነበረው ጳውሎስ ካልሆንክ አለቃ መሆን አትችልም። ይሄ ሰውዬ ብዙ training ውስጥ አልፎ የመጣ ነው። መጣና ኢየሱስን ምን አለው? ቸር መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ኢየሱስ ቸር አይደለሁም ነው ያለው? By the way ኢየሱስ ያለው ነገር አይምሮውን እንዲህ ከግራ ወደ ቀኝ ነው የፈታለት። ለመሰላችሁ አሁን ቸር መምህር ሆይ ካልከኝ እግዚአብሔር ነው ቸር፣ እኔ ለምን ቸር ትለኛለህ? ወይ ደግሞ በለውና አንተና እግዚአብሔር አንድ ናችሁ በል። ለምንድን ነው ቸር የሆነው? የቸርነት መገለጥ እሱ ብቻ እያለ እኔ ለምን ቸር ትለኛለህ? ወይስ አንተም አምነሃል እኔ እና እሱ አንድ እንደሆነ እያለው? ርዕሴ ስላልሆነ አልገባበት። ሃሌሉያ። ከዛስ በኋላ ትእዛዙን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር አለው። እርሱም ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ። Okay፣ በሕግ የኖረ ሰው ነው ማለት ነው። የጠበቀ ሰው ነው ማለት ነው። ኢየሱስም ይህን ሰምቶ አንዲት ገና ትቀርሃለች፣ ይህ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መጥተህም ተከተለኝ አለው። እርሱም ይህንን ሰምቶ እጅግ ባለጠጋ ነበርና ብዙ አዘነ። ኢየሱስም ብዙ እንዳዘነ አይቶ እንዲህ አለ፣ ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል። አንድ ነገር ላሳያችሁ። የጠየቀው ምንድን ነው? ሰውየው የዘላለምን ሕይወት ነው የጠየቀው። ኢየሱስ ግን ስለምን መግባት ነው የነገረው? መንግሥተ ሰማይ መግባት። በእርሱ የሚያምን የዘላለም ሕይወት፣ ልክ የዘላለም ሕይወት አለ ማለት መንግሥተ ሰማይ ገብተሃል ማለት ነው። መንግሥተ ሰማይ ውስጥ ነህ ማለት ደግሞ የዘላለም ሕይወት ማለት ነው። መንግሥተ ሰማይ ገና የምንጠብቀው እውነታ ሳይሆን አሁን በክርስቶስ ኢየሱስ ያለንበት ማንነታችን ነው። ሃሌሉያ። ከዛስ በኋላ ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ድንቅ ይሆናል። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊገባ ይቀላል። የሰሙትም፣ amazing፣ የሰሙትም እንግዲህ ማን ሊድን ይችላል አሉ። እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። አንድ ነገር ደግሞ ልንገራችሁ፣ bonus bonus ነው፣ እስካሁን ትምህርቱ ላይ አይደለም። የሰሙት ምን አሉ? እንግዲህ ማን ሊድን ይችላል? እነ ጴጥሮስን እነ ዮሐንስና ድሃ አድርጎ የገለጠላቸው ይኸው እዚህ ጋር ድሃ እንዳልሆኑ ማስረጃ። እንዴት ልንድን ነው? ሀብታም የማይድን ከሆነ እንዴት ልንድን ነው? በጣም የሆነ documentary እያየሁ በጣም ነው የገረመኝ። By the way ሀብታም መሆን አለብክ። አማትህን በቤትህ ለማኖር ሀብታም መሆን አለብክ። ጴጥሮስ አማቱ በቤቱ ተኝታ ነበረ። ታማ ስትታመም የት ቤት ነበር የተኛችው? ጴጥሮስ ቤት ውስጥ ነበር። ቤት ነበረው። If you see documentary ያልኳችሁን ሳይ የጴጥሮስ ቤት 36 ክፍል ቤት ነበር። አሁንም ድረስ ሚውዚየም ሆኗል። ድሃ ድሃ አድርጋችሁ አትያቸው። ብርና ወርቅ የለኝም። በሰዓቱ እጃቸው ላይ አልያዙ፣ ለጸሎት እየወጡ ስለነበረ ነው። ሃሌሉያ። ያለ ርዕስ ያልገባም። እሺ፣ የዚህ ሰውዬ ጥያቄ ምን ነበረ? ቁጥር 18 ላይ ምንድን ነው ያለው? የዘላለምን ሕይወት እንድወርስ ምን ላድርግ? የሰውየው ትልቁ ስህተት፣ የጥያቄው ስህተት ምንድን ነው? ምን ላድርግ? ለምንድን ነው ከተባለ ኢየሱስና ሐዋርያቶቹ ያወሩት አንድ ነገር አለ። በሰው የማይቻል ነው አሉ። ይሄ መዳንን ማግኘት የሚባለው ነገር፣ የዘላለምን ሕይወት ማግኘት የሚባለውን ነገር ማግኘት የማይቻል ነው። ስለዚህ ይሄ በሰው ዘንድ የማይቻለውን ነገር ለማግኘት ምንድን ነው ማድረግ ያለባቸው? ምንም። የሰውየው ጥያቄ ከማድረግ ነው የጀመረው። ስለዚህ ኢየሱስ ክርስቶስ በዘላለማዊ እውቀቱ ምንድን ነው ያለው? ስለ ስራ ነው የመለሰለት። አንድ ምዕራፍ ሄዳችሁ ስታዩ በስራው በሙሉ የከሸፈን ሰውዬ ምን አሉ? ዛሬ መዳን ለዚህ ቤት ሆኖ ምንም ሳይሰራ። ለዚህ ሰውዬ ግን ምን ላድርግ ብሎ ስለመጣ አይቻልም አይደለም ያለው። ምንድን ነው ያለው? ጭንቅ ጭንቅ ይሆናል ያለው። እንዴት ከባድ ነው። ከዛ በኋላ ምን አለ? እንግዲህ ማን ሊድን ይችላል? ሃይማኖቶች በሙሉ ያልመለሱት ጥያቄ፣ የትኛውም ሃይማኖት ጋር ብትሄዱ መልስ ሊኖራቸው ያልቻለው ጥያቄ ይሄ ነው። ማን ሊድን ይችላል? የጸለየ፣ ብዙ የጾመ፣ ብዙ የሰጠ፣ ብዙ ያደረገ ወይንስ ደግሞ ብዙ ቤተክርስቲያን የሚሄድ፣ ብዙ መቅደሶችን የሚያካልል፣ ኮንፈራንስ የማያመልጠው እሱ ነው የሚድነው? ይችላል። ኢየሱስ መልሱ ይሄ ነበረ። ይቻላል። ይሄ ምንድን ነው የሚያሳየን? ወንጌል ከሰው እጅ ንክኪ ነፃ መሆኑ ነው። መዳን በሰው እጅ አለመቻል ውስጥ የገባ የእግዚአብሔር የማዳን ስጦታ እንጂ የሰው የስራ ውጤት እንዳልሆነ ነው። ወንጌልና motivation speaking ን የሚያለያያቸው ይሄ ነው። Motivation speaking ትችላለህ፣ ታደርገዋለህ፣ ውሰደው ይላል። ወንጌል ደግሞ የመጀመሪያው ነገር አትችልም፣ አትበቃም፣ አዳኝ ያስፈልጋል። ብቁ አይደለክም፣ ብዙ ችግር አለብህ፣ ከችግርህም መዳን አትችልም፣ አዳኝ ያስፈልጋል። ማን ሊድን ይችላል ለሚለው ጥያቄ ላላቸው ሰዎች የተሰጠ እግዚአብሔራዊ ምላሽ በሰው ዘንድ የማይቻል በማን ዘንድ ይቻላል? በእግዚአብሔርና በእግዚአብሔር ዘንድ ብቻ ነው የሚቻለው። ወንጌል የሰው እጅ ንክኪ ሲገባበት እንዴት ነው? Contaminated ይሆናል፣ ይበከላል። የሰው ንክኪ ሳያስፈልገው የእግዚአብሔርና የእግዚአብሔር ብቻ መገለጥ ሰውን ከ original sin፣ አዳም ከሰራው ኃጢአት፣ ማንነታዊ ኃጢአት፣ ዳዊት ሲያለቅስበት የነበረው እናቴ በኃጢአት ወለደችኝ በአመፃ ጸነሰችኝ ያለበት፣ በመወለዱ ማምለጥ የማይችለው ያንን ማን ሊድን ይችላል ለሚል ጥያቄ እግዚአብሔር በክርስቶስ ኢየሱስ ያቀረበው መፍትሄ ወንጌል ይባላል። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ኦ ሃሌሉያ። ሮሜ ምዕራፍ 1 ቁጥር 16ን እስኪ ገልጣችሁ እናንብብ። Praise God። አሰባችሁት? እግዚአብሔር ድንጋይ ተሸክማችሁ ኑ ቢለን ኖሮ ቀላል ነበረ። By the way ድንጋይ ተሸክሞ ለአይምሮ በጣም አሪፍ ነው። ድንጋይ ስትሸከም ወይም ደግሞ ስትጾም፣ ባዶ እግርህን ስትሄድ፣ ራስህን ስትገርፍ ለሰው አይምሮ by the way ቀላል ነው። ለመሰል deserving mentality ይመጣለታል። አድርጌዋለሁ፣ አሁን እግዚአብሔር ተቀበለኝ ይላል።
የወንጌል ግን የመጨረሻ ጥጉ አንተን ማድረስ የሚፈልግበት ቦታ የት ነው? አልችልም፣ አዳኝ ያስፈልገኛል። የዳዊት ልጅ ማረኝ ያለው ነው መዳንን የተቀበለው። ምን ላድርግልህ የተባለው የዳዊት ልጅ ማረኝ ያለው ነው። የወንጌል የመጀመሪያው step እንደማትችል ማመን ነው። እቅዱ ፕላኑ ሰውን ከጨዋታ ውጭ አስወጥቶ ያጠፋውን የጣለውን የወደቀውን ሰውዬ ከጨዋታ ውጭ አድርጎ ምን ማድረግ ነው? ራሱ እግዚአብሔርና እግዚአብሔር ብቻ፣ ራሱ አዳኙና አዳኙ ብቻ እንዲሰራ ማድረግ ነው። ሃሌሉያ። ሮሜ ምዕራፍ 1፣ ሃሌሉያ፣ ቁጥር 16፣ በወንጌል በምን አላፍርም? Okay፣ ይኸውላችሁ በወንጌል አላፍርም ሲል ምን ማለት ነው? I identify myself with gospel። Gospel አድርጓል የተባለው፣ ሆኗል የተባለው ወንጌል ማለት ኢየሱስ አይደለም። ኢየሱስ በመስቀል ላይ እርቃኑን ተሰቅሏል ሲባል፣ ኢየሱስ ተገርፏል ሲባል፣ ኢየሱስ ወደ መቃብር ወርዷል፣ ወደ ሲኦልም ወርዷል፣ በሶስተኛው ቀን ተነስቷል ሲባል ከዛ መልእክት ጋር መቆሜን አላፍርበትም። ለምንድን ነው? አስቀድሞ ለአይሁዳዊ፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው፣ ከዛስ ለሚያምን ሁሉ። ለሚሰራ ነው የሚለው፣ ላደረገ ነው የሚለው፣ እግዚአብሔርን ላስደሰተ ነው የሚለው። ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ይህ በክርስቶስ ኢየሱስ የተሰጠው ምላሽ፣ በተግባሩ በተገለጠው ኢየሱስ ክርስቶስ የተሰጠው ምላሽ ምንድን ነው? እንግዲህ ማን ሊድን ይችላል ብለው ሐዋርያቶቹ የጠየቁት ጥያቄ እግዚአብሔር አንድና አንድ ኃይል አለኝ አላቸው። በጳውሎስ መገለጥ፣ by the way፣ ስንጀምር ወንጌል የሚለውን ትምህርት እንደነገርኳችሁ ወንጌል ማርቆስ፣ ሉቃስ፣ ዮሐንስ፣ ማቴዎስ አይደለም። የወንጌሉ ማንነት በአካል የተገለጠበት የክስተቱ ትረካ ናቸው። ወንጌል ጳውሎስ የነገረን። በነገራችሁ ላይ ወንጌልን አያውቁትም ነበረ። ሲመላለስ ግራ እየገባቸው ነበረ። ይሄ ነፃ አውጪው መሲህ ነው ወይንስ ደግሞ አንዱ ነብይ ነው እያሉ ግራ ይጋቡበት የነበረው person ነው። ልክ ግን ከትንሣኤው በኋላ መንፈስ ቅዱስ ከተቀበሉ በኋላ የሚመጣውን መገለጥ፣ ኦ ሃሌሉያ፣ ያንን ሲጠባበቁ ነበረ። እነ ጴጥሮስ ሊሸከሙት አልቻሉ። ነገር ግን በሕግ ውስጥ ኖሩ ሕግን ለመክዳት አቅም የነበረው ጳውሎስ ወንጌልን ተቀበለ። Praise God። ለሚያምን ሁሉ ለመሰላችሁ እግዚአብሔር ንጹሕ ነው፣ ጻድቅ ነው። እንዲያውም ንጹሕ ነው አይገልጸው። የንጽህና መለኪያው እሱ ነው። ንጽህና ንጽህና የተባለው እግዚአብሔር ስላለ ነው። ቅድስና ቅዱስ የተባለው እግዚአብሔር ስላለ ነው። ጽድቅ የጽድቅ መለኪያው ራሱ ማንነቱ፣ ጽድቅን ራሱ ማስተያየት ስትፈልግ እግዚአብሔር ጋር ነው የምታደርሰው።